እስቲ ከወንድማችን ጋር ደግሞ የተወሰኑ ቆይታዎችን እናድርግ። እንግዲህ እስቲ ቅድም በመግቢያ ላይ ለመግለጽ ሞክሬያለሁ ለተመልካቾቻችን። ዛሬ እንግዲህ በዓልን እያከበርን ነው የምንገኘው። እዚህ ቦሌ ጨፌ የኮሮና ቫይረስ በሽታ ማገገሚያ ማዕከል ውስጥ ነው የምንገኘው። እናንተ ደግሞ ከዚህ በፊት እዚህ ተቋም ላይ የመጣችሁበትም ሁኔታ ነበረ። እንደው እንዴት መጣችሁ፣ በምንስ መጣችሁ የሚሉትን ነገሮች የተወሰነ ነገር እንበል።
በጣም ጥሩ። እኔ የመጣሁት ልጄን ሄኖክን ማለት ነው። በአንድ ማታ ምሽት ላይ አስደንጋጭ ስልክ ተደወለብኝ። ከጤና ቢሮ ነው ተብዬ፣ ምንድን ነው ስል ልጅ positive ነውና ለነገ ተዘጋጅና አዘጋጀው ስባል በጣም ደነገጥኩኝ። ይህ ሰማይ ተሰንጥቆ ቢውጠኝ ምናምን የሚባለው አማርኛ ራሱ እኔ በጣም ነው የሚያንሰኝ። በጣም በጣም ነው የደነገጥኩት እና ለጥንቃቄ በዛን ማታ ማክስ አርጎ እንዲተኛ እና ነገ እናወራለን የቀረውን ነገር አለኝ ሕክምና ባለሙያው። እንደዚሁ ነው የነጋብኝ። በማግስቱ የሕክምና ባለሙያዎቹ መጡ፣ ቤቴን አዩት። ቤቴ ውስጥ ማገገም ስለማልችል ልጁን ይዤ ወደ ጤና ቦታ ወደዚሁ መጣው። እዚህ በነበረኝ ቆይታ ደግሞ ለአንድ ለሁለት ቀን ያህል ትንሽ ያው የሚረብሽ ነገር አለ። ከዛ በኋላ ሳየው ከኔም ከሱም በታች ያሉ የሆነ ሲመጡ ስታይ ምንም ማማረር እንደሌለብኝ ስገነዘብ በጣም በደስታ ያለኝን ጊዜ አሳልፌ በሰላም ልጄን ይዤ ለመውጣት በቅቻለሁ። በዚህ አጋጣሚ ደግሞ ማመስገን የምፈልገው ከበር ላይ ጀምሮ እስከ ውስጥ ድረስ ያሉ የሕክምና ባለሙያዎችን፣ ጽዳቶችን ከጠዋት ጀምሮ እስከ ማታ የምንፈልገውን ነገር ሳይሰለቹ ሳይደክሙ በማስተናገድ ስለተባበሩን በጣም ላመሰግናቸው እወዳለሁ።
ጥሩ። ዛሬ እንግዲህ ያው ከዛ ጭንቀት ውስጥ ተላቀ ዛሬ አዲስ ዓመትን በእንደዚህ አይነት መልኩ እያከበርን ነው። በተለይ ደግሞ ለአንተ ሙያዊ አገልግሎት ወይም ለልጅህ ሙያዊ አገልግሎት ሲሰጡ ካሉ ባለሙያዎች ጋር ነው በዓልን እያከበርን ያለ ነውና ያንተ ልጅ ያው እንደ ድልም ሆኖ ማገገም ችሎ ዛሬ ያው ታቅፈው ጤናማ ሆኖ ነው የታቀፍከው። እንደው ከዚህ በኋላ ላሉት ማህበረሰብ ክፍሎች ምን የምታስተላልፈው መልእክት ምንድን ነው? በዚህ አጋጣሚ እንኳን አደረሳችሁ መልእክት የምታስተላልፈውን ትጨምርና በተለይ በኮሮና እንዳይያዙ ህብረተሰቡ ምን ማድረግ አለበት?
አዎ፣ ማለት በጣም በጣም ልዩ ጥንቃቄ ማድረግ እንዳለብን ነው፣ እስከምንችለው ድረስ ዋጋ መክፈል እንዳለብን ነው የምገነዘበው። ከዛ በተረፈ ደግሞ የእኛም ይህንን ህመም ይዘን መግባታችን ሳያንስ የጤና ባለሙያዎች ከቤተሰብ ጋር ሳይገናኙ የሚደክሙትን፣ ከህመምተኞች ጋር የሚደክሙት እሱ በጣም ልናዝንላቸው ልናስብላቸው ይገባል። በእውነት በእውነት ከልቤ ነው የምለው። ቀን ከሌሊት ደከመን ሰለችን ሳይሉት ከብዙ ህመምተኞች ጋር እዚህ ቤተሰባቸውን ጥለው ከኛ ጋር ለሚያሳልፉት በዚህ አጋጣሚ ማመስገን ፈልጋለሁ። መልካም አዲስ ዓመት ማለት ፈልጋለሁ።
ጥሩ። እኛም ያው እዚህ መጥተህ ፕሮግራማችን ላይ ታድመህ እንዲህ አይነት መልእክት ስላስተላለፍክልን እጅግ አድርገን እናመሰግናለን። መልካም አዲስ ዓመት።
ሆብዬ መጣው ሆብዬ ሆብዬ።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት የአውደ ዓመት በዓል ፕሮግራማችን ነው። ፕሮግራማችን አላበቃም። አሁን ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። እንኳን አደረሰ።
እንኳን አብሮ አደረሰ።
እንተዋወቅ እስቲ።
እሺ፣ ስሜ ዶክተር ታሪኩ ሁሴን እባላለሁ። በዚህ በቦሌ ጨፌ የእናቶችና የህፃናት ማገገሚያ ማዕከል በሕክምና ሐኪም ባለሙያ ሆኜ እሰራለሁ።
Okay፣ በዓል እንዴት ነው?
በዓል ቆንጆ ነው። ያው በስራ ላይ ነው።
አዎ።
ቆንጆ ነው፣ እግዚአብሔር ይመስገን።
በተለይ ደግሞ በዓል ሲነሳ የሚነሱ ነገሮች አሉ። ያው ወጣት እንደመሆን መጠን ማለት ነው። በዓል ሲነሳ ያው የተለያዩ የማህበራዊ እንቅስቃሴዎች ላይ ተሳታፊ የመሆን እድሉም አለና ቤተሰብህን በምን አይነት ሁኔታ አሁን እየቀረብክ ትገኛለህ? በዓልም ነውና እስቲ በምን አይነት ሁኔታ ነው ከቤተሰቦች ጋር እየተገናኘ የምትገኘው?
አዎ፣ ያው እንደነገርኩህ ከባድ ነው። ከቤተሰብ ጋር በስልክ ትገናኛለህ። ከዛ እንዳልከው ወጣት ነህ፣ ሙያው ላይ ብታገለግልም ወጣት ነህ። ጓደኞቹ ጋርም ቤተሰብ ጋርም ደስ የሚል የበዓሉን አይነት ስሜት ማሳለፍ ትፈልጋለህና ያው ይህንን አመት በዛ አይነት መልኩ ሊሆን አልቻለም። በተጨማሪ እንዳጋጣሚ ያው ካገባውም like ይሄንን ስራ ከተመረቅኩ በኋላ ትዳር ወደዛው ፈጽሜ ነበርና ልጅ ወልጃለሁ በዚህ ወር፣ አሁን ነሐሴ ላይ።
በዚህ ወር ነው የወለድከው?
በዚህ ወር ነው። እና ልጄን እንደዚህ ያው ስሜቱን ታውቀዋለህና ለመያዝ እንኳን አትችልም።
እውነት ነው።
እና በፎቶ ማየት፣ መደወልና በጣም ካለመቻል የተነሳ ሂጄ ራሱ እንደዚህ ከሩቅ ብያት ሁሉ መጥቻለሁና መጥፎ ስሜት ነው ያለው። እና በዚህ ሰዓት ከባለቤቴ ጋር ከጎኗ ብሆን ብዙ ነገሮችን የምትረዳበት ሰዓት ነው። እሷ ብቻዋን ሆና ሰፈር የምታደርገው ነገር አለና የዘንድሮ አይነት አዲስ ዓመት ባይደገም ደስ ይለኛል። በጣም በነፃነት ከቤተሰቤ ከልጄ ጋር ሁኜ የማሳልፍበት ዓመት ይመጣል ብዬ ተስፋ አድርጋለሁ።
ጥሩ። በዚህ አጋጣሚ ምናልባት እንኳን አደረሳችሁ፣ በተለይ ደግሞ ላላቀፍከው አዲሱ ልጅህም ለእናትህም ለባለቤትህም እንኳን አደረሳችሁ የምትልበትን እድል እንስጥ።
እሺ፣ አመሰግናለሁ። ያው ማማዬ ውዷ ባለቤቴ እጅጋየሁ ለገሰ ትባላለች። በዚህ ጊዜ አብሬሽ ሁኜ ልረዳሽ ባለመቻሌ በጣም አዝናለሁ። ግን ይህን አዲስ ዓመት ደግመን በሌላኛው ዓመት በተሻለ ሁኔታ እንደምናከብር ተስፋ አድርጋለሁ። ልጄ ማያ ታሪኩ ብያታለሁኝ። እሷም እንደዚሁ አድጋ ቁማ አብረን የምናከብርበት ጊዜ ይመጣል ብዬ ተስፋ አድርጋለሁኝ። እናቴ የሻዬ ነው፣ ጓደኞቼ፣ ወንድሞቼም ይሄ ዓመት የደስታ፣ የፍቅር እንዲሁም የጤና ዓመት ያድርግልን። ለእናንተም መልካም በዓል ማለት እፈልጋለሁ። አመሰግናለሁ።
እናመሰግናለን እኛ። Thank you።
ሆብዬ መጣው ሆብዬ ሆብዬ።
ተመልሰን መጥተናል ተመልካቾቻችን። የበዓል ፕሮግራማችን እንግዲህ እየተከታተላችሁት እንደሆነ ተስፋ እናደርጋለን። ሞቅ ደመቅ እንዳለ ቀጥሏል። ፕሮግራማችን አላበቃም። አሁን ደግሞ አንድ ጉዳይ ልናነሳ ነው። በተለይ የኮሮና ቫይረስ በሽታ ወረርሽኝ መጋቢት 4 ወደ ሀገራችን ከገባ ጊዜ ጀምሮ ኮሮና መቼ ይጠፋል የሚለው የበርካቶች ስጋት ነው። በርካታ የህብረተሰብ ክፍሎቻችን የየራሳቸው የሆነ አመለካከት አላቸው። እውነት ኮሮና ከሀገራችን መቼ ይጠፋል የሚለውን የተለያዩ የህብረተሰብ ክፍሎች ምን ይላሉ በዚህ ረገድ የሚለውን፣ በተጨማሪም ደግሞ የሕክምና ባለሙያዎች ውስጥ ኮሮና መቼ ሊጠፋ ይችላል የሚለውን ሀሳብ ይዘንላችሁ እንቀርባለን። እሱን ተከታትለን እንመለሳለን። መልካም ቆይታ።
ሆብዬ መጣው ሆብዬ ሆብዬ።
በእኔ እምነት ኮሮና እንግዲህ ካለን ግንዛቤ አንጻር፣ ከህብረተሰባችንም ካለው ግንዛቤ አንጻር መድኃኒት የማይገኝ ከሆነ ወይም ክትባቱ የማይኖር ከሆነ አብሮን የሚኖር ነው የሚመስለኝ። እንደ ማንኛውም በሽታ እንደዚህ አይነት ሀሳብ ነው ያለኝ ማለት ነው። እና በዚህ አጋጣሚ ውዷ ባለቤቴን፣ ቤተሰቦቼን እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ ስሜ አበበ ዘርጋው ይባላል። ነርስ ነኝ። ሙያዬ ነርስ ነው። ኮሮና መቼ ይጠፋል ለሚለው ጥያቄ ከዚህ አመት አያልፍም። ይሄ የኔ የግል አስተያየቴ ነው። በዚህ አጋጣሚ ማስተላለፍ የምፈልገው ለተፈናቀሉት እንኳን አደረሳችሁ እላችኋለሁ። ለኢትዮጵያ ሕዝብ ደግሞ ፍቅርና አንድነትን እንዲሰብኩ፣ ከኮሮና የበለጠ እርስ በራሳችን የምንጣፋ ነገር ስለበዛ እንኳን አደረሳችሁ ለሁሉም እላለሁ።
እሺ፣ ስሜ ዶክተር ሽፈራው ተስፋዬ እባላለሁ። ጠቅላላ ሐኪም ነኝ። ኮሮና መቼ ይጠፋል ለሚለው ጥያቄ በጣም ከባድ ነው። ማለት ከ WHO ግምት በመነሳት በቅርቡ 2 ዓመታት ውስጥ ይጠፋል ብዬ አስባለሁ። የሁላችንም ርብርብ ይጠይቃል። ይህን ነገር ይጠፋል ተብሎ ለመናገር ማንጠነቀቅ ከሆነ፣ ጥንቃቄያችን ከጠፋ ከቀነሰ ለብዙ ዓመታትም ሊቆይ ይችላል። ከዚህ በፊት WHO እንዳለው 10 ዓመትም ሊቆይ ይችላል ብሏል። ግን ጥንቃቄ ካረግን፣ የሁላችንም ርብርብ ካለበት በ2 ዓመት ውስጥ ይጠፋል ብዬ አስባለሁ። እንኳን አደረሳችሁ ምለው መጀመሪያ ለሁሉም ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። ከዛ በመቀጠል ለቤተሰቦቼ፣ ለእናቴ መቅደስ ፍቃዴ፣ ለአባቴ ተስፌ ጥላሁን እንዲሁም ደግሞ ለመላው ቤተሰቦቼ፣ ለጓደኞቼ እንኳን አደረሳችሁ እላለሁ። መልካም አዲስ ዓመት እመኛለሁ።
ያው በእኔ ግምት ኮሮና በሚቀጥለው ዓመት ይጠፋል ብዬ አስባለሁ። ምክንያቱም በአሁኑ ሰዓት ያለው ነገር እንደ ውጮቹ አይደለም እኛ ጋር ያለው ነገር። ቢሆንም ግን ኮሮና ጠፋ ማለት ሌላ በሽታዎች ብንጋለጥ ሁላ ነው የሚመስለኝ። ምክንያቱም ኮሮና ከመጣ በኋላ የተለያዩ በሽታዎች የሉም። አሁን እንደ ጉንፋን፣ ይሄ ብርድ ምናምን የሚባሉ በሽታዎች ቀንሰዋል። ምክንያቱም በኮሮና ምክንያት ንጽህናችንን እየጠበቅን ነው። ግን ሌላ በሽታዎች ግን ደግሞ ድጋሚ ይነሳሉ። ድሮ የረሳናቸው በሽታዎች ድጋሚ ይነሳሉ። ጉንፋን፣ ሳል፣ ቶንሲል፣ ይሄ የሆድ በሽታዎች ምናምን ንጽህና ባለመጠበቅ የሚመጣ ነገሮች ይነሳሉ ብዬ አስባለሁ። በዚህ አጋጣሚ ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። ኢትዮጵያን እግዚአብሔር ይባርክ፣ ሰላሙን ያምጣልን።
እሺ፣ መስመር ዘለቀ እባላለሁ። Laboratory technician ነኝ። ኮሮና መቼ ይጠፋል የሚለውን ያው ሁሉም የዓለም ሀገራቶች የየራሳቸው መላምት አላቸው። ከ2 እስከ 3 ዓመት ባለው ይጠፋል ብለን እናስባለን። ግን በተጨማሪ የእኛን ጥረት ይፈልጋል። በተቻለ መጠን ተላላፊነቱን የራሳችንን ኃላፊነት ወስደን መቀነስ አለብን። እድሉ ከተሰጠኝ ቤተሰቦቼን እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም የኢትዮጵያን ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
ስሜ ካሳይ ተስፋ ይባላል። በሙያዬ የነርስ ባለሙያ ሲሆን በዚህ በመቀጠል ኮሮና መቼ ይጠፋል ለሚለው ጥያቄ እንደኔ እምነት ያው ይሄ የእግዚአብሔር ኃይል ይታከልበት ነው ምለው። ምክንያቱም እግዚአብሔር ይህን ነገር ካላዘዘው በስተቀር እንደኔ ይህን ነገር በእኛ እምነትና በእኛ አቅም የምናጠፋው ነው ብዬ አላስብም እና እንደኔ እምነት እግዚአብሔር ይርዳን ነው ምለው። እግዚአብሔር ረድቶን ከዚህ በሽታ ተገላግለን ያው በሚቀጥሉት አመታት በሚቀጥሉት አዲስ አመት በኮሮና free በሆነ እንትን አውደ አመቱ እንድናሳልፍ ተስፋ አደርጋለሁ። ከዚህ በመቀጠል ደግሞ ቤተሰቦቼን እንኳን አደረሳችሁ ለማለት እፈልጋለሁ። አመሰግናለሁ።
ዶክተር ሙሉ እባላለሁ። በዚህ በቦሌ ጨፋ የኮሮና ሕክምና ማዕከል ውስጥ ጠቅላላ ሐኪም ነኝ። ኮሮና መቼ ይጠፋል የሚለውን ነገር ለመናገር በጣም ከባድ ነው። ምክንያቱም በዓለም የጤና ድርጅት እንዲሁም ከ100 በላይ ሳይንቲስቶች vaccine በመስራት ላይ ናቸው። Vaccine ኑ ድንገት successful ሆኖ ለሁሉም የሚዳረስ ከሆነ የመስፋፋት አቅሙ የሚቀንስ ይመስለኛል። ግን exactly በዚህ ጊዜ ነው ብዬ ለመወሰን ይከብደኛል። እንዲህ ነው እንዳ ነው ማለት አልችልም። ሌላው ማስተላለፍ የምፈልገው መጪው አዲስ ዓመት የሰላም የጤና እንዲሆንላቸው፣ ከኮቪድ-19 የጸዳ አመት እንዲሆንላቸው ለሁሉም ቤተሰቦቼ፣ ለልጄ ለቴክላ፣ ለባለቤቴ ለአናንያ አለማየሁ እንዲሁም በውጭ ሀገርና ሀገር ውስጥ ለሚኖሩ ቤተሰቦቼ እንዲሁም ለመላው ኢትዮጵያውያን መልካም የኢትዮጵያ አዲስ ዓመት እንዲሆንላቸው እመኛለሁ። አመሰግናለሁ።
ስሜ ቃል ኪዳን ሚካኤል ነው። ሙያዬ የጤና ባለሙያ ነርስ ነኝ። ኮሮና መቼ ይጠፋል ለሚለው በቁጥር እኔም ማስቀመጥ ያዳግተኛል። ያው ላልተወሰነ ጊዜ ብንለው ይሻላል እና ማለት ኮሮና ያው የታወቀ ነው። እኔም አልደግመውም፣ ሁሉም ስላለው ሁላችንም ጥንቃቄ እንድናደርግ እፈልጋለሁ። የጤና ባለሙያ የሚናገረውን የሚያስተላልፈውን መልእክት ተግባራዊ ማድረግ አለብን። መልካም በዓል እላለሁ ለመላው ለኢትዮጵያ ማለት ለኢትዮጵያ ሕዝብ በሙላ እና ለቤተሰቤ። ለመጀመሪያ ጊዜ ነው ከቤተሰቤ ተለይቼ በዓልን ሳከብር። መልካም በዓል ቤተሰቦቼ፣ እወዳችኋለሁ። ያው ፈጣሪ ፈቀደው ነው ሁሌ የሚሆነውና ከኮሮና በኋላ አንድ ላይ ቤተሰብ ሁላ ሰብስበን እንድናከብር ፈጣሪ ይርዳን። አመሰግናለሁ።
እሺ፣ ስሜ ዘካሪያስ አበበ እባላለሁ። በእኔ ግምት ኮሮና ይጠፋል ብዬ አላስብም። ምናልባት እንደ ሌሎች በሽቶች እንደ HIV ወይ ደግሞ ከዚህ በፊት መጥተው ተላምደናቸው እንደኖርናቸው በሽቶች ተላምደናቸው ወይ ተላምደነው አንድ ላይ እንሄዳለን ብዬ አስባለሁ እንጂ ይጠፋል የሚል እንኳን አስተሳሰብ የለኝም። ምክንያቱም አንደኛ ነገር በሽታው የሚተላለፍባቸው መንገዶችን ስናስብ በጣም እንትን ነው። ለምሳሌ አሁን በመጨባበጥ ነው፣ በትንፋሽ ነው፣ በሌላም በሌላም ነገሮች ማለት ነው። ስለዚህ በዚህ አይነት ሁኔታ በሽታ ይጠፋል ብዬ ማሰብ አልችልም። እሺ፣ በዚህ አጋጣሚ ለመላው የኢትዮጵያ ሕዝብ ለ2013 ዓመተ ምህረት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆንልን እመኛለሁ። አመሰግናለሁ።
ሆብዬ መጣው ሆብዬ ሆብዬ።
እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት የልዩ የአዲስ ዓመት የበዓል ፕሮግራማችን ነው። ፕሮግራማችን አላበቃም። ነገር ግን እዚህ ቦሌ ጨፌ የሕክምና ማዕከል ተገኝተን ከጤና ባለሙያዎችና ከድጋፍ ሰጪ ሰራተኞች ጋር በዓልን ምክንያት በማድረግ ስናስተላልፍ የነበረው ፕሮግራም እዚህ ያለው ቆይታ እስካሁኑን ይመስል ነበረ። ነገር ግን የኛ የበዓል ፕሮግራማችን አላበቃም። ከዚህ እንደወጣን ደግሞ በቀጥታ የተለያዩ የአዲስ አበባ ጎዳናዎች ላይ በመሄድ ድንገት ለምናገኛቸው ሰዎች ደግሞ surprise የምናደርጋቸው አንድ ጉዳይ አለ። ያ surprise ምንድን ነው የሚለውን እንግዲህ ከኛ ጋር ፕሮግራሙን ቆይታ ስታደርጉ የምታዩት ነው የሚሆነው። ነገር ግን እጅግ በጣም ቆንጆ ሰዓት ታሳልፋላችሁ ብለን ተስፋ እናደርጋለን። እዚህ የነበረን ቆይታ ግን ይህንን ይመስላል። በያላችሁበት መልካም ቆይታ። አሁንም በድጋሚ መልካም አዲስ ዓመት።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። ደጀ ሰላም ይሁን የፍቅር ማህሌት ችቦ ተቀጣጥሎ ለስምሽ ንጋሌ። ሆብዬ መጣው ሆብዬ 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 መጣው ሆብዬ ሆብዬ።
ጤና ይስጥልን ተመልካቾቻችን፣ ተመልሰናል። አሁን የምንገኘው እንግዲህ በተለያዩ የአዲስ አበባ ቦታዎች ላይ በመጓዝ እንኳን አደረሳችሁ መልእክት እንዲያስተላልፉና እንኳን አደረሳችሁ ልንላቸው ያቀድናቸውን ወይ እንኳን አደረሳችሁ ልንላቸው ድንገት ያገኘናቸውን ሰዎች እያናገርን ነው የምንገኘው። የመጀመሪያው ሰው ጋር ነው የምንገኘው። ከእሳቸው ጋር የተወሰኑ ቆይታዎችን እናደርጋለን። አብራችሁን ቆዩ። እንኳን አደረሰዎት።
እንኳን አብሮ አደረሰ።
እንዴት ነዎት? እንተዋወቅ እስቲ፣ ማን እንበል?
ስንታየሁ ደገፉ እባላለሁ።
እሺ።
በዕለተ ሰላም የገበያ ማዕከል ነው የምገኘው።
እሺ።
እና ጫማ እየሰራሁ ነው።
ጫማ እየሰሩ ነው ያገኘሁት። በዓል እንዴት ነው?
በዓሉ እንግዲህ ደስ የሚል በዓል ነው። ጥሩ ነው ብዬ የማስበው።
በስራ ላይ ነው እያሳለፉ የሚገኙት?
በስራ ላይ ያሳለፍኩት። አዎ፣ በጣም ጥሩ ነው። እና ይሄ በዓል ደግሞ ለሁላችን ለኢትዮጵያ ሕዝቦች በጣም መልካም የሚሆን በዓል ይመስለኛል።
አዎ፣ ጥሩ በዓል ብሎ ያስባሉ። ኮሮናን እንዴት እየተከላከሉ ይገኛሉ?
ኮሮናን ያው እንግዲህ በጋራ እየተከላከለው ነው። ያው የሚጠቀምብኝን እየታጠብኩኝ ነው። ሳኒታይዘርም እየተያረኩ ነው። በተረፈ በጣም እከላከላለሁ ኮሮና።
እንግዲህ በጣም በርካታ ሰዎች እንደማየው እንግዲህ ብዙ ሰዎች ይመጣሉ እርሶ ጋርና በተለይ ደግሞ የመነካካት እድሎች እጅግ በጣም ሰፊ ነው።
ይመጣሉ፣ አዎ።
ይህንን እንዴት ነው የሚከላከሉት?
ያው መነካካቱ እንዳለ ሆኖ ያው በሚሰጠኝ እንትን እከላከላለሁ። እስካሁን ያው ማክስ እጠቀማለሁ፣ እታጠባለሁ፣ በጣም እታጠባለሁ። ቤተሰብም አለ ልጆችም አሉ። ልጆቼ ጋርም ስደርስ ደግሞ ልብሴን ቀይሬ እገባለሁ።
ልጆች አለዎት? እስቲ ስለ ቤተሰቡ የተወሰነ ነገር ይንገሩን።
ያው ሁለት ልጆች አሉ። ጉዳተኛ ነኝ። እግሬ ጉዳተኛ ነው።
Okay፣ እነሱም እዚሁ አካባቢ ናቸው?
እዚሁ ነው በቃ የተወለድኩትም እዚሁ አካባቢ ነው፣ አካባቢ ነው። ያው የእግር ጉዳተኛ ነኝ በአሁኑ ሰዓት። ኧረ እኔ አዎ የእግር ጉዳተኛ ነኝ። ያው እነዚህ ልጆቼ በዚህ ነው ማስተዳድራቸው። በምሰራው ስራ ነው። እሷ ስራም የላት፣ እሷም ስራ ስራ በቃ እኔ የቤት ኪራይ አለ። የቤት ኪራይ 1500 ብር እከፍላለሁ የቤት ኪራይ በወር ማለት ነው። ያው ቀለቡ ምንም እኔ ነኝ የምችለው ማለት ነው። ልጆቹ የሚደረሱ አይደሉም፣ ገና ህጻናቶች ናቸው። የመጀመሪያው 7 ዓመቱ ነው። 7 ዓመቱ ነው። 7 ዓመቱ ነው። አሁን የወለድኩት። በተረፈ ይሄን ይመስላል ህይወት።
ጥሩ ነው። እንደው ምናልባት ቅድም ስትለኝም እንደሰማሁት እንዳየሁትም አካል ጉዳተኛ መሆንህን እየነገርከኝ ነው። ምናልባት አካል ጉዳተኝነት የፈጠረብህ ተጽዕኖ አለ? እሱን የተወሰነ ነገር በለን። በተለይ ስራ ላይ የፈጠረብህ እንቅፋት ምንድን ነው?
በአሁኑ ሰዓት ያው እንደ ጉዳተኛ አይደለሁም። ራሴን አሳምኜ ስለምሰራ ችግር የለብኝም። ገና አሁን እድሜ እየገፋ ሲመጣ የመራመድ ችግር የመጣብኝ ነው። ያው ግፋ ቢል ረጅም መንገድ አልሄድም። ድሮ ወጣት እያለሁ ረጅም መንገድ እሄዳለሁ ተማሪ ስማር ማለት ነው። አሁን ግን እስከ ሰፈሬ ለመሄድ ያው ወገብ ችግር አለብኝ። ያው በሰው ድጋፍ ነው የሚሄደው። ሰው ነው ያው የተወሰነ ነገር ቢደረግልኝም ከዚህ በላይ እሰራለሁ። እኔ ገና ነኝ፣ ጉዳተኛ ነኝ ብዬ አልተቀመጥኩም።
እኮ በጣም ትልልቅ ስራዎችን እየሰራ ነው።
እሰራለሁ፣ ችግር የለብኝም። ረጅም ጊዜ ቆይቼበታለሁ። ያው አቅሜ እየደከመ ሲመጣ ምንም ነገር
ምን ያህል ጊዜ ሆንክ ጉዳተኛ ከሆንክ?
4 ዓመት ነው።
አራት በ4 ዓመት ነው እንደዚህ ሆንከው።
በ4 ዓመት ነው።
በምንድን ነው የምትጠቀመው? በክራንች፣ በዊልቸር ምንድን ነው ስትራመድ፣ እንቅስቃሴ ስታደርግ?
ይሄን እንደዚህ።
Okay፣ አሃ፣ በእጅ እየተደገፍክ ነው የምትሄደው። ከባድ ነው በጣም።
ይህንን ፕሮግራም እያዘጋጀላችሁ የሚገኘው ደግሞ ፋና ብሮድካስቲንግ ኮርፖሬት ከሰላም ሄልዝ ኮንሰልተንሲ ጋር በጋራ በመሆን ነው። የአዲስ ዓመት ልዩ የአውደ ዓመት በዓል ፕሮግራማችን እንደቀጠለ ነው። እዚህ የመጀመሪያውን እንኳን አደረሳችሁ የምንልበት ቦታ ላይ ነው የምንገኘው። እንግዲህ ከእሳቸው ጋር እንደተከታተላችሁት የተወሰኑ ቆይታዎችን አድርገናል። እንደምታዩቸው በጣም ትልቅ ጉዳት ያላቸው ሰው ናቸው። በዓልን ደግሞ እንግዲህ የቤተሰብ ማስተዳዳሪ እንደመሆናቸው መጠን ትልቅ ኃላፊነት ያላቸው ሰው ናቸው። ነገር ግን እድሜያቸው እየጨመረ በመጣ ቁጥር ደግሞ እንደ ልብ ተንቀሳቅሰው የፈለጉበት ቦታ መሄድ እንደሚቸግራቸው እንግዲህ ከሳቸው ሰምተናል። እንግዲህ ምናልባት በስተመጨረሻ እንኳን አደረሳችሁ ማለት የሚፈልጉት ሰው ካለ ወይም ደግሞ ማስተላለፍ የሚፈልጉት ካለ በዚሁ አጋጣሚ እድሉን ልስጦትና ፕሮግራማችንን እናጠናቅቅ።
እንኳን አደረሳችሁ ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እላለሁ። ለእናቴ፣ ለእህቶቼ፣ ለልጆቼ እንኳን አደረሳችሁ እላለሁ። እናንተንም እግዚአብሔር ይስጥልኝ።
ምናልባት እንደው ብረዳ ብለህ የምታስበው ለምሳሌ ይህን ፕሮግራም ለሚመለከቱ ሰዎች እንደው ምናልባት ቢረዱኝ ብረዳ የበለጠ ህይወቴ ሊቀልልኝ ይችላል፣ እንዲህ አይነት ድጋፍ ቢደረግልኝ ጥሩ ነው ብለህ የምታስተላልፈው መልእክት ካለ?
እንደው ብረዳ ለእኔ ጥሩ ነው የምለው ያው አካል ድጋሚ እንደመወለድ ነው የሚቆጠረው። ጋሪ ዊልቸሩ ይህም ተሽከርካሪ በኤሌክትሪክ የሚሰራው ጋሪ ባገኝ በቃ ተስፋ ይኖረኛል ብዬ አስባለሁ። ከዚህ በላይ ስራ ልሰራ እችላለሁ።
ለምን አልገዛህም? መግዛት አልቻልክም?
አልቻልኩም፣ ምንም አልቻልኩም። አንዱ ስለው አንዱ፣ አንዱ ስለው አንዱ በጣም ከባድ ነው ህይወት።
ጥሩ። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት አውደ ዓመት በዓል ፕሮግራማችን እንደቀጠለ ነው። እንግዲህ እንደምታዩት እንግዲህ የተለያዩ ጫማዎችን በማደስ ስራ ላይ የሚተዳደሩት ግለሰብ እንግዲህ በዓልን አስመልክተን እንግዳችን ወይም ያሉበት ቦታ ሄደን እንኳን አደረሳችሁ ብለናቸዋል። መጀመሪያውን በተለይ እንኳን አደረሳችሁ የምንልበትን የመጀመሪያውን ስጦታ እዚሁ ሰጥተናቸው እንሄዳለን። ምን ይዘንሎት የመጣን ይመስሎታል? ፖስት ካርድ ልንሰጦት አስበናል። እንኳን አደረሳችሁ ልንሎት።
እሱም ደስ ይለኛል።
ደስ ይሎታል።
ያው
ጥሩ። ስለዚህ ፖስት ካርዶትን እንስጦትና እንኳን አደረሰዎት ብሎታል። ፖስት ካርዱን የላከሎት ደግሞ በሀገር በቀል ድርጅት ላይ የሚገኝ ቶም የሚባል ትልቅ ድርጅት ነው።
መናገር አልችልም። መናገርም አልችልም። እንግዲህ ምን ብዬ ልናገር? እኔ በጣም እናንተንም እግዚአብሔር ይስጣችሁ፣ ሰጪውንም አካል እግዚአብሔር ይስጠው። እግዚአብሔር ይኸው ይሄ እንዳየኝ እንደዚህ የተጎዱ ሌሎችም እንደዚህ ስለምታደርጉ እናንተንም እግዚአብሔር ይጠብቃችሁ። እዚህ በተረፈ ምንም ምለው ነገር
እግዚአብሔር እንግዲህ አይዞ፣ እግዚአብሔር አለ። ከዚህም በላይ ደግሞ ብዙ ደረጃ ትደርሳለህ። ብዙ ስራዎችን አሁን የበለጠ ነገሮች ቀለውልሃል። ብዙ ነገሮችን መስራት ትችላለህ። በርትተህ ስራ። የዛሬ ዓመት ደግሞ በምን እንደምንገናኝ አናቅም። ምናልባት ደግሞ በሌላ ነገር እንገናኝ ይሆናል። እግዚአብሔር ካንተ ጋር ይሁን። እናመሰግናለን። አሁን ውረድና እቃን ተረከባት።
እዮሃ አበባዬ፣ እዮሃ አበባዬ፣ እዮሃ አበባዬ፣ እዮሃ አበባዬ። መስከረም ጠባ ደስ ይላል ደስ፣ ሲሄድ አሮጌ ሲመጣ አዲስ። መስከረም ጠባ ደስ ይላል ደስ፣ ሲሄድ አሮጌው ሲመጣ አዲስ።
እሺ፣ ምን ተሰማ?
በጣም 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 ደስ ነው ያለኝ። በጣም አልጠበኩኝም፣ እንደዚህ ታዩኛላችሁ ብዬም አልጠበኩኝም። ግን እግዚአብሔር ነው እናንተንም ለእኔ ያመጣኝ። እኛ ደስ ነው ያለኝ። እንደ ድንገት መወለድ ነው ለእኔ። አሁን ተወለድኩ ማለት ነው። ደስ ነው ያለኝ።
የሰጠን ድርጅት አመስግነው። ያን ካሜራ የሰጠን ድርጅት አመስግነው።
ቶም በጣም በጣም የሚመሰገን ድርጅት ነው። አመሰግነዋለሁ። ልክ እግር እንዳበጀልኝ ነው የምቆጥረው። እግር እንዳገኘው ነው የምቆጥረው። እንደ ልቤ እንዲሄድ አደረገኝ ማለት ነው። እና እግዚአብሔር ይስጠው፣ ጨምሮ እግዚአብሔር ይስጠው።
እናመሰግናለን። እኛም ያው አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ ላንተ ደግሞ በተለይ ደግሞ በቀጣይ ስራዎችን የምታሳልጥበት ዓመት እንዲሆንልህ እኛም በዚህ አጋጣሚ እንመኛለን። ቶም ይህንን ሲሰጥህ ከመልካም ጤንነት ጋር እንዲሆንም ተመኝቶልሃል። እጅግ አድርገን እናመሰግናለን። መልካም ጊዜ። እሺ፣ እሺ፣